እንደጨበጠ አድርጎ እየተናገረ
አልሐምዱሊላህ ወላሂ።
በጣም ደስተኛ እንደሆነና ደስታን እንደጨበጠ አድርጎ እየተናገረ ይገኛል። እሱ ሙስሊም፣ እሷ ባለማተብ። ዘላቂ አይሆንም አላህ ካሌለበት፣ ቁርአን ካልተቀራበት ተናገረ ይገኛል። እሱ ሙስሊም፣ እሷ ባለስክ ደስተኛ ነኝ ብለህ ማውራት ወላሂ ደስተኝነት ሳይሆን ቅልነት ነው። አይምሮን ማጣትን የሚያስገነዝብ ነው። ወንድም እህቶች፣ ይሄ ቪዲዮ የደረሳችሁ copy link፣ share በማድረግ ለሱም መሰል ሰዎችም አድርሱ። ፍቅራችሁም ሆነ ደስታችሁ ዘላቂ አይሆንም አላህ
የፍቅር ጓደኞች ማለት ነው። Comment ስድብ ካቆማችሁ የመጨረሻ ነው። ይሄ የመጨረሻ ነው። ከእንግዲህ አልጭንም ማለት ነው። እኔ እኮ ስለ ፍቅርም መልካም ነገር መጫን እችላለሁ፣ ግን comment አትስደቡኝ ውዶቼ። ሁሌ ነው ስትሰድቡኝ እንደምን እያያችሁ እነሷ አመሰግናለሁ ነው የምለው በ comment መልሼ። ከዛም በኋላ መድኃኒታችሁን ደግሞ እንደዚህ ያዘጋጃለሁ። ስለዚህ ማሰድቡኝ ከሆነ ይሄ ይቀራል። ተወያዩበት። እች ልጅ አንስደብ ይቀርብን በሉ። ላንናገርሻለን ካላችሁኝ እስከ 100 ቀጥላለሁ ማለት ነው። ያላ ትንሽ ነው የዛሬው እንኳን ለቅመም ያክል ነው እንዳትናገንትን ያኔ ብዙ ስድብ ስለቀመስኩ ወደ 9 ስድብ ነው ያለው። ሶስት ስድብ ነው አራት ስድብ አስቀርቼ ሌላውን delete አረኩት ማለት ነው። አትሳደቡ ውዶቼ፣ ተዉ ተዉ። እኔም ቪዲዮ እንዳላመጣ ማለት ነው። እና ተው። እኔ እኮ ፍቅርን አልጠላትም ወላሂ ነው የምላችሁ። እንዲህ ደግሞ ለዩቲዩብ አዲስ አይደለም፣ 6 ዓመት ሆኖኛል። ግን ፍቅርን ለምንድን ነው የምጠላት? ምስኪን reality ነው የምነግራችሁ። ሀቢባ ውዶቼ፣ ማሮቼ፣ ፍቅሮቼ ብላለች። So that anyway comment ስድብ ከሌለ፣ አንድ ስድብ ካለ አላቆምም። ወላሂ ነው የምላችሁ። አትስደቡኝ ብያችሁ ስድብ ከሌለ አብሽሩ። ይሄ ቪዲዮ only the last, okay። እኔ ሩታዬን ወዳታለሁ። ሩታዬን መሳደብ እንድታቆሙ ያላችሁ ፍቅር የሚሳደብ ሰው ካለ እኔ ያስቆማለሁ። ሩታዬን ደግሞ እንዳትናገሯት okay። በናት እኔንም እንዳትሰድቡኝ። ይሄ ቪዲዮ ለመጨረሻ ይሆናል እንግዲህ ሁኔታው ታይቶ ማለት ነው። የፍቅር ጓደኞች ግን እኮ የሚሳደቡ ስድብ ጮማ ጮማ። ግን የት ነው የተማራችሁት? ከምር እኔ ያን ልስ ገብቼ የዛሬ at least 5 ወር I think እንደዚያ ይሆናል መሰለኝ ሩታዬንም ፍቅርን መከታተል ከጀመርኩ 6 ወር 7 ወር እና live ገብቼ ራሱ እኔ ፍቅርን አልጠላም ብዬ አወራለሁ፣ ግን ሩታዬን አሞግሳታለሁ ማለት ነው። እና ይሰድቡኛል። እኔማ ቆይ ለሊቀመንበሯ ለቤዛ እናገራለሁ። ከዛን እርምጃ ነው የምወስድባችሁ። ለማንኛውም ለፋውዳ ድርሱ ተብሏል። ይሄ ኡስታዛችን
ጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም።
ዛሬ ላይ ከምታስቡት በላይ ደስተኛ ነኝ። አልሐምዱሊላህ ወላሂ።
በጣም ደስተኛ እንደሆነና ደስታን እንደጨበጠ አድርጎ እየተናገረ ይገኛል። እሱ ሙስሊም፣ እሷ ባለማተብ። ዘላቂ አይሆንም አላህ ካሌለበት፣ ቁርአን ካልተቀራበት።
አይ የአላህ መልእክተኛ፣ እኔ በጣም ሴቶችን እወዳለሁ አላቸው።
Social media ላይ ስንሄድ
በዛ መካከል ነገ ዛሬ ሲባል ኒካ አላሰርንም ማለት ነው።
ኡምኒያ ስለ ፋውድና ስለ ፍቅር ወይ ደግሞ ይሄ ቻናል፣ ሌላም ብዙ ቻናል አለኝ። By the way እኔ ያው ዩቲዩብ ላይ ከ5 ዓመት በላይ የተቀመጥኩ ነኝ። በክፉ ነገር ስለ ሩታዬንም ብደግፍ ስለ ፍቅርና ስለ አብርሽ ያወራሁበት፣ ስለ ፍቅርና ስለ ፋውድ ይቅርታ ልጆች ስላሉ ነው ያወራሁበት ጊዜ የለም። ዛሬ ላይ ግን ስለ እምነት ነገር ስለሆነ ነው ውዶቼ ማለት ነው እንጂ እኔ ሩታ ስታጠፋ የምናገር ሴት ነኝ። አብርሽ ሲያጠፋ እናገራለሁ። በወዳቸውም ማለት ነው። እንደ አንዳንድ ሴቶች አይደለሁም። ሩት ፍቅርን ተሳድቤ አላውቅም። አንዳንዴ commentator ኦች ይሄን ነገር የምደጋግመውና ለእናንተ ማሳየው በየቻናሉ ዞር ዞር ስል ሳይ commentator የፍቅር ደጋፊዎች እኔ ስለሚሰድቡኝ እኔ ደግሞ ይሄን ነገር እንድሰራና እንድበርታታ አርጋችሁኛል ማለት ነው። Sorry ይቅርታ፣ እንድበርታታ ያደረጋችሁኝ እናንተ ናችሁ። እኔ ሩታዬን ቦርድ እዛ ቪዲዮ ስለቀቅ ብቻ ነው ማየው። ሌላ ስራ አለብኝ፣ busy ነኝ፣ የራሴ life አለ። ገባችሁ? ስለዚህ አንዳንድ ትላልቅ ቻናል ላይ ሄዳለሁ ራሴን ለማዳበር፣ አንዳንድ word ኦች ለመጠቀም እንደዚህ ኡስታዞች ጋር። ለምን እኛ ይቀረናል። እኛ ዱዓና አንሰማም አናይም፣ ተራ ነገር ነው የምናየው። ስለዚህ አንዳንድ ይህን ሳዳምጥ አላመጣም፣ በፊት ሁሌንም አዳምጠው። ዛሬ ግን commentator፣ የፍቅር commentator ምንም እኔ ሳላረጋቸው ይሰድቡኛል። ስለዚህ ይሄን ነገር እንዳመጣ አስገድደውኛል ማለት ነው እንጂ እኔ የፍቅርና የፋወር ጥላቻ የለብኝም never።
እኔ ቪዲዮቼ ማየት ትችላላችሁ። እምኑያ ቻናል ትልቅ ቻናል አለ፣ እሱን ማየት ትችላላችሁ። ሶስት አራት ቻናሎች አሉ፣ ማየት ትችላላችሁ። እኔ ስለ ፍቅር መጥፎ ነገር አላወራውም፣ ግን ይሄ ነገር ለእናንተ ለ commentator ኦች power ነው። Okay, listen everybody.
በጣም ማለት ነው። እና አላቅም ወላሂ ነው የምላችሁ፣ ማለት ውስጤ እየተሰማኝ ያለውን ስሜት ብታውቁልኝ ደስ ነበር የሚለኝ።
በጣም ደስተኛ እንደሆነና ደስታን እንደጨበጠ አድርጎ እየተናገረ ይገኛል። እሱ ሙስሊም፣ እሷ ባለማተብ። አላህ በአንተ አዝኖ አንተ ደስተኛ ከምትሆን፣ ወላሂ አላህ በአንተ ደስተኛ ሆኖ አንተ የተከፋ ህይወትህን በሙሉ ብትኖር ይሻልሃል። ህይወት ዘመናችን ውስጥ ሴትም ሆነ ወንድ በአላህ ስብሓነሁ ወተዓላ የተመካና የአላህ ስብሓነሁ ወተዓላ ፍቅር ልቡ ላይ ያለ ሰው ብቻ ነው ደስታን ጨበጠ ሊባል የሚችለው። ይህ ደስታ ፈራሽ ነው። መቼ እንደሚፈርስ አታውቀውም። ያውም ከአንተ ጋር በእምነት አትጎዳኝ፣ ልጅ ወዴት እንደሚሄድ የማታውቀው፣ አላህም በአደባባይ እያመስክ ደስተኛ ነኝ ብለህ ማውራት ወላሂ ደስተኝነት ሳይሆን ቅልነት ነው። አይምሮን ማጣትን የሚያስገነዝብ ነው። ወንድም እህቶች፣ ይሄ ቪዲዮ የደረሳችሁ copy link share በማድረግ ለሱም ለሱ መሰል ሰዎችም አድርሱ። ፍቅራችሁም ሆነ ደስታችሁ ዘላቂ አይሆንም አላህ ካሌለበት፣ ቁርአን ካልተቀራበት፣ ረሱል ካልተወሱበት ሰለላሁ ዐለይሂ ወሰለም እንደ ባዶ ቤት ነው። ስለዚህ ወደ አላህ ተመለስ፣ ቱቡ ኢለላህ። ወንድሞችህን እህቶችህን በዚህ መንገድ እንዲጓዙ አትፍቀድላቸው። የአላህ ስብሓነሁ ወተዓላ መንገድን እንያዝ፣ እንመካከር፣ በአላህ ስብሓነሁ ወተዓላ ፍቅር እንብቃቃ። ወሰላሙ አለይኩም ወራህመቱላህ። እንደጨበጠ አድርጎ እየተናገረ
አልሐምዱሊላህ ወላሂ።
በጣም ደስተኛ እንደሆነና ደስታን እንደጨበጠ አድርጎ እየተናገረ ይገኛል። እሱ ሙስሊም፣ እሷ ባለማተብ። ዘላቂ አይሆንም አላህ ካሌለበት፣ ቁርአን ካልተቀራበት ተናገረ ይገኛል። እሱ ሙስሊም፣ እሷ ባለስክ ደስተኛ ነኝ ብለህ ማውራት ወላሂ ደስተኝነት ሳይሆን ቅልነት ነው። አይምሮን ማጣትን የሚያስገነዝብ ነው። ወንድም እህቶች፣ ይሄ ቪዲዮ የደረሳችሁ copy link share በማድረግ ለሱም ለሱ መሰል ሰዎችም አድርሱ። ፍቅራችሁም ሆነ ደስታችሁ ዘላቂ አይሆንም አላህ።